ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦቼ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ ነው መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን ብንነጋገርበት ብዬ ያልኩት ርዕሰ ጉዳይ እንደ ሀሳብ ወይም እንደ መንደርደሪያ ሀሳብ ይሆናል ብዬ ስላሰብኩ ነው። ሁለት ሰዎችን እያነጻጽረን ለመመልከት እንሞክራለን። ይሄንን የሚያደርጉበት ምክንያት ከዚህ ከዘመናዊ ትምህርት ጋራ ወይም ዘመናዊ ትምህርት ያመጣብንን negative የሆነውን ነገር በምን አይነት angle ነው የምንረዳው የሚለውን አንዱን እንመለከታለን። በሌላ በኩል የዘመናዊ ትምህርት መስራቾችና የዘመናዊ ትምህርት ወይም ደግሞ ሳይንሳዊ ሀሳቦችን የሚያራምዱ ሰዎች ፈጣሪዎቹ ምን አይነት ሀሳብ እንዳላቸው በዛው ልክ እሱንም እንመለከታለን። አጠር ያለ ቆይታ እንዲኖረን የምፈልገው። ይህን በምናገርበት ሰዓት ግን ስለ ሳይንስ negative ነገር ላወራ ፈልጌ አይደለም። ሳይንስ ማለት የሰው ልጆች የምርምር ውጤት ነው። ማንም ሰው አእምሮ ሕሊና እስካለው ድረስ ወይም ደግሞ ልባዊት ሕያዊትና ዘላለማዊት ነፍስ እስካለችው ድረስ አትመራመርም ብሎ ማለት አይቻልም። ግን ምርምሩ ምን አይነት ነው የሚለውን ነው እኛም ሀሳብ እያነሳን እንትን ልንል የምንችለው። ከሳይንስ የሚጠቅመንን ነገር እንወስዳለን፣ የማይጠቅመንን ነገር ደግሞ እንደዚህ እያነሳን እንወያይበታለን ማለት ነው። በቅድሚያ ግን እስኪ አንድ ሀሳብ ላስደምጣችሁ። ከዚህ ከአስኮላ ትምህርት ጋር በተገናኘ አንድ የኛው ሀገር ሰው የሆኑ ያስተላለፉት መልእክት አለ። እሱን እስኪ አድምጠን እንመለሳለን። ይሄ ሀሳብ ቀጣይ ስለ ዓለም አፈጣጠር በሳይንሳዊና በሃይማኖታዊ ምን ይመስላል የሚለውን ሀሳብ እያነሳን እንድንናገር መነሻ ስለሚሆነን ብዬ ነው።
ፑንም መልሻለሁ። ግን አንድ ነገር ልነገራችሁ። አስኳላ እቺን ሀገር ካጠፋው ነገር አንዱ እሱ ነው። አስኳላ ማለት ትምህርት ቤት፣ ይሄ አሁን እኛ የተማርንበት ትምህርት ቤት ማለት ነው። ይሄ ምን ማለት ነው መሰላችሁ? ምንድን ነው ያጠፋው ብላችሁ ብትሉ፣ አስኳላ ኢትዮጵያ ውስጥ ሲገነባ በአገሪቷ አገር በቀል እውቀት ላይ አይደለም የተገነባው። የተገነባው ምን ላይ ነው ብላችሁ ብትሉኝ በባዶ መሬት ላይ ነው። ንጉሠ ነገሥቱ 5 ዓመት እንግሊዝ ሀገር ከርመው ሲመጡ የተሸነፋችሁት በባህላዊ እንትን እየበለ ሲሏቸው እንግሊዞች እውነት መስሏቸው ዘመናዊ ምንድን ነው ሲሉ ABCD ን ከጀርባቸው ቋጥረው ላኳል። ወዲያውኑ ይሄ ጥንታዊ የሆነ የእርቅ ምናምን ሽምግልና ፊደል ምናምን አስወግድ፣ ABCD ብለህ ጀምር ብለው ABCD ብሎን ተጀመረ። 100 ዓመት ይኸው ABCD እያልን፣ አዎ ABCD እያልን ፕሮፌሰር ሆነናል። አያልነህ ሙላትም ትልቁ አሁን የምታጨበጩት ገጣሚው ፑሽኪን፣ አያልነህ ሙላት ስለ ፑሽኪን ይናገራል፣ ልክ ነው። ስለ ሼክስፒር ይናገራል፣ ልክ ነው። ስለ ማንኛውም የአውሮፓ ሊቃውንት ወይም የስነ ጽሁፍ ሰዎች ብትጠይቀኝ I swear እመልስልሃለሁ። እማሆይ ገላነሽ ማነች ብትሉኝ አላቃትም። አስኳላ ይሄንን ነው የሰራው። ሼክ ጅብሪል ማናቸው? ወሎየው ገጣሚ አላቃቸውም። አይናማው ጎሹ ማናቸው? አላውቃቸውም። እንዲህ አድርጎ እንደ ፈረስ ቀይዶ ወስዶ ያስገባን አስኳላ የት ነው? ፈረንጅ። ይኸው አንተንም እኔንም እንደዚህ አድርጎን ቁጭ ብሏል። ምንም ምንም 100 ዓመት የቆየ አስኳላ ዲሞክራሲን አልሰራም። ሰርቷል? አልሰራም። እንዲያውም universal በሆነ ዩኒቨርሲቲ ውስጥ ተማሪ ለተማሪ እንዲጋደል ነው ያደረገው። ይሄ ነው ትምህርት፣ ይሄ ነው እውቀት። አገርን መበታተን ነው እውቀት። ማን ነው አገርን እየበተነ ያለው? እኛ አይደለንም? አስኳላዎች አይደለንም? ቤተ ክርስቲያን እንደ የበተነችው? መስጊድ ነው እንደ የበተነው? አይደለም። እኛ የተማርነው አስኳላ ነው ያጠፋው። አስኳላ ከመጀመሪያው ከ kindergarten ጀምሮ እኮ ሲማር ምንድን ነው ያደረገው? በአማርኛ ተናግረሃል ተብሎ በጥፊ እየተመታ፣ ጀርባው ላይ አህያ ነኝ በል ተብሎ፣ ወይ በኦሮምኛ ቢናገር ወይ በወላይትኛ ቢናገር አህያ ነኝ በል ተብሎ ልጆች እየመጡ አህያ እያሉ ይደበድቡታል። ለምን ቢባል በኦሮምኛ ተናግሯል። ለምን በፈረንሳይኛ፣ ለምን በእንግሊዝኛ፣ ለምን በሌላኛ አልተናገርክም ተብሎ። ይሄንን ሆኖ የተማረ ልጅ ምኑ ነው ኢትዮጵያዊ የሚሆነው? ንገረኝ እስቲ። አስኳላ ይህንን ነው የሰጠህ። እንዲህ ሆኖ ተምሮ እኮ ሄዶ አሜሪካን ሀገር ፕሮፌሰር ይሆናል። ፕሮፌሰር የምን? የእርሻ። ምን ይለውጣል? የአሜሪካንን ትራክተር ይለውጣል።
ያለምንም ጥያቄ እውቀት አለው። በዚያ አንከራከርም። የአሜሪካንን መሬት አጥንቶ ትራክተሩ እንዲህ angle ቢሆን የአሜሪካንን መሬት እንዲህ ያነሰዋል ብሎ ኢትዮጵያ ውስጥ 5000 ዓመት የሚታረስባት መሬት ማረሻ አለች። ይሄ ፕሮፌሰር እችን አይለውጣትም። ለምን ነው አይለውጣት? ንገረኝ እስቲ፣ ለምንድን ነው? እውቀት አንሶት ነው? ለምንድን ነው ታዲያ የማይለውጣት? ኢትዮጵያ ሀገሩ አይደለችም? ነች አይደለችም? ለምንድን ነው ይህን ማረሻ እስካሁን ድረስ ማይለውጠው? እስቲ ንገሩኝ። አስኳላ ደንቁሮ ነው የወሰደው። ፈረንጅን እንዲያይ ብቻ እንደ ፈረስ ጋሪ ጎትቶ አሜሪካ ውስጥ ነው ያስገባው። እዛ ሰርቶ ሲሞት ሬሳውን ወደኛ ይልኩታል። ሬሳ ተሸካሚዎች ነን የሆንነው እኛ። የእውነት እንደፋፈር ከተባለ ይሄ ነው።
ውድ ነው መርከብ ሚዲያ ቤተሰቦቼ፣ እንግዲህ እንደሰማችሁት ነው አቶ ትልቁ ሰው አቶ አያልነህ ያስተላለፉልን መልእክት በጣም በጣም መሰረታዊ የሆነ አሁን የሆነውን ነገር ለምን ሆንን የሚለውን መልስ የሚሰጥ ነው። ምናልባት ይህን በምናገርበት ሰዓት አንዳንድ የሚነሱ ሀሳቦች አሉ። በዘመናዊ ትምህርት ምክንያት እና አሁን ለደረስንበት ሁኔታ ነገሮችን ስናነሳ አንዳንድ ሰዎች፣ secular የሆኑ ሰዎች ሁሌም ነጮችን መውቀስ እና የራስን ችግር አለማየት የሚል የሚነሳ ሀሳብ አለ። ይሄ ሀሳብ ትክክልነት የለውም እያልኩኝ አይደለም፣ ትክክልነት አለው። ግን በዛው ልክ ዋናውና መሰረታዊ ነገር አስኳላ ትምህርት ወይም ደግሞ modern education ያመጣብን ጣጣ ዛሬ የሆነውን እንድንሆን አድርጎናል። ምናልባት የአሜሪካ መሩ የምዕራቡ ዓለም የምንለው ዓለም በሆነ ጊዜ ላይ እንደምናስታውሰው the Scramble of Africa ወይም ደግሞ አፍሪካን የመቀራመት በሚል በርሊን ላይ የተደረገውን ስብሰባ ታስታውሳላችሁ። አፍሪካንና ኤዥያን ሀገራትን በ colonization ወይም colonized አድርገው የራሳቸውን ባህል፣ ማንነት፣ እምነት፣ አስተሳሰብ ሁሉ የመጫን አጀንዳ ነበረ። Still now የሚደረገው እንቅስቃሴ እሱ ነው በነገራችን ላይ። እና ያን ነገር መጀመሪያ colonize ለማድረግ ያሰቡት ያው በጦርነት ነበረ። በመላው ዓለም ላይ ዘምተው እምቢ ያለውን በጦርነት፣ እምቢ ያለውን ደግሞ ያው በ system ወይም በአስተምሮ ገብተው አብዛኛውን በእጃቸው ስር አድርገዋል። እኛም ሀገር የምናስታውሰው እንግዲህ የእነ አድዋን ጦርነት ስናነሳ አንዱ የዛ ውጤት እንደሆነ ልብ እንላለን። እና ከዛ በኋላ የሆነው ነገር ምንድን ነው? በተለይ በአድዋ ጊዜ ከተመለሱ በኋላ ድጋሚ ያው ጣሊያንን ታስታውሳላችሁ፣ ከ40 ዓመት በኋላ ድጋሚ መጥቶ ነበረ። ከመጣም በኋላ ንጉሱን በሰዓቱ የነበሩት እንግዲህ ሀገረ ገዢ ወይም መንግስት ሆነው እየመሩ የነበሩት ንጉሱ ነበሩ። እሳቸውም ወደ ውጭ ተሰደው እንደነበሩ እናስታውሳለን። ይህን ሀሳብ ያነሳሁበት ምክንያት ምንድን ነው ካላችሁኝ፣ ወደፊት ለምንነጋገርባቸው ርዕሰ ጉዳዮች እንደ መነሻ ሀሳብ ይሆናል ብዬ ስላሰብኩ ነው። የእኛ ከሆነ ማንነት ላይ፣ ከእኛ ባህል፣ እምነት፣ እሴት ላይ እንዴት እንደተነቀልን ነው። እንዴት እንደተነቀልን ዛሬ ስለ ኢትዮጵያ የሚገደው ሰው የለም። ዛሬ ስለ እምነት፣ ስለ ሃይማኖት፣ ስለ ማንነት የሚገደው ትውልድ እያጣን ያለ ነው። ዛሬ ሃይማኖት እንደ ተራ ነገር እየተቆጠረ ያለበት ዘመን ላይ ደርሰናል። ለዚህ ሁሉ መሰረቱ ምንድን ነው የሚለውን የሚያስረግጥ ሀሳብ ነው ያስተላለፉልን መልእክትና አስኮላ በመልክ በቁመና ስንመለከት ሀበሻ ኢትዮጵያዊ ነን፣ በአስተሳሰብ ግን ሙልጭ አድርገው ወስደውናል። እና እነኚህ ሰዎች መጀመሪያ ላይ በጦርነትና በግድ በጉልበት colonize ማድረግ ያቃታቸውን ዓለም በዘመናዊ ትምህርት ነው የመቱት ማለት ነው። ዘመናዊ ትምህርት ወይም ደግሞ አስኮላ ማለት ነው። አስኮላ መማሩ ወንጀል ሆኖ አይደለም፣ ግን ያስተማሩን መጀመሪያ በጦርነት አስገድደው መጥተው ሊጭኑብን የፈለጉትን ነገር ግን እምቢ ስንል በዘመናዊ ትምህርት ገብተው ዛሬ የሆነውን እንድንሆን አድርገውናል ማለት ነው። ይህንን ማንኛችንም ብንሆን ልንክደው የማንችለው፣ ምናልባት እንደው በጣም የአእምሮ ችግር ያለበት ሰው ካልሆነ፣ በጣም secular ካልሆነ ሰው ወይም ደግሞ የዚሁ የአስኮላ ሰለባ ሆኖ ለእነሱ ሽንጡን ገትሮ የሚከራከር ሰው ካልሆነ በስተቀር ይህን እውነት ማንም ሊክደው አይችልም ነው። እኔ የምዕራቡ ዓለም፣ የአሜሪካው ዓለም ከእነሱ የሚወሰድ ነገር የለም እያልኩኝ አይደለም፣ እንደዛም አይወጣኝም። ግን መሰረቱን የጣሉት ምን ላይ ነው ነው? የእኛን እንድናንቋሽሽ፣ የእኛን እንድንጠላ፣ ሀገር በቀል የሚባለውን ነገር ከውስጣችን ነቅለን እንድናወጣ፣ የራሳችንን እንድንንቅ፣ የራሳችንን እንድናንቋሽሽ፣ የራሳችን ላይ እንዳንመካ፣ በሰው ነገር ላይ ብቻ እንድንንጠለጠል አድርገውን ከስጋችንም ከነፍሳችንም ሳንሆን እንዲሁ ብኩን አድርገውን ዛሬ ላይ እርስ በርስ እንድንባላ ያደረጉን፣ ሃይማኖታችን እንዲህ እንዲከፋፈል ያደረጉን፣ እርስ በርስ እንዳንተማመን ያደረገን፣ እንዲህ እርስ በርስ እንድንገዳደል ያደረገን አንዱ የዘመናዊ ትምህርት ያመጣብን ጣጣ ነው። አሁን ላይ የሆነ ያለውን ነገር ስንመለከት ለምን ይሄ ሆነ ብሎ መጠየቅ ላይቻል ይችላል። ለምን ከተባለ ደግሞ አእምሯችን ላይ ሲሰራ የነበረውና አስቀድሞ አእምሯችን ላይ ሲጫን የነበረውን ነገር የዛን ፍሬ ነው አሁን እየበላንና እየተከናወነ ያለው። ምን ማለቴ ነው? በዋናነት ለዓለም አቀፍ ቀውስ ተጠያቂ ልናደርገው የምንችለው ምንጩን ማን ነው የሚለውን ማወቅ አለብን ነው። ይሄ ደግሞ የዘመናዊ ትምህርት መስራቾች ናቸው። የዘመናዊ ትምህርት መስራቾች የምንላቸው ደግሞ የአዲስ ዓለም ስርዓት አንቀሳቃሾችና ዘዋሪዎች ናቸው። ይሄ ከነሱ ጀርባ ደግሞ ምንድነው ያለው ስንል ደግሞ እናውቀዋለን። የሰው ሁሉ ጠላት የሆነ ዳቢሎስ ነው። ለምን ማንኛውም የሰው ልጅ በሉት ማንኛውም እዚህ ምድር ላይ ወይ እግዚአብሔርን ያመልካል ወይ ዳቢሎስን ያመልካል። ለሚያመልከው ነገር ደግሞ ተገዥ ነው። ለሚያመልከው ነገር ደግሞ የሚፈለገውን የሚጠበቅበትን ነገር ይሰራል። የፈለገው ሊመራመር ይችላል። የፈለገው ተመራማሪ ሳይንስ ሊሆን ይችላል፣ ሳይንሳዊ ሊሆን ይችላል፣ ምሁር ፕሮፌሰር ሊሆን ይችላል። በዓለማችን ላይ የምናውቃቸው ሳይንቲስቶች፣ ፕሮፌሰሮች ምናምን የምንላቸው even ከአምልኮት ውጪ ናቸው፣ neutral ናቸው ልንላቸው እንችላለን እንጂ ከዛ ውጪ ማንም መሆን አይችልም። ሰው እስከሆነ ድረስ ወይ የዲያብሎስ ተከታይ ነው ወይ የእግዚአብሔር ተከታይ ነው። ስለዚህ ለዛ ለሚከተለው ነገር ደግሞ ተገዝቶ ይሰራል ማለት ነው። ለምንድን ነው የሆነበት ምክንያት ከተባለ በእግዚአብሔር ዘንድም ስንሄድ የእግዚአብሔር የፈጠረውን ፍጥረት በእሱ እቅፍ ስር ደሙን አፍሶ ስጋውን ቆርሶ መስቀል ላይ ተሰቅሎ ያን ሁሉ ዋጋ ከፍሎ አድኖታልና እግዚአብሔር የሰው ልጆች ሁሉ ወደ መንግስቱ እንዲገቡ ይፈልጋሉ። በዲያብሎስ መልኩ ስንሄድ ደግሞ የሰው ልጆችን በእሱ እቅፍ ከእግዚአብሔር እቅፍ ነጥቆ በእሱ እቅፍ አድርጎ በእሳት ውስጥ በሲኦል ውስጥ ለዘላለም እንዲኖሩ አብረው የሚያደርገው ጥረት ነው። ግን ይሄን ለማድረግ የሚቆጣጠርባቸው መንገዶች አሉ። የሚቆጣጠርባቸውና ዓለምን በስሩ ለማድረግ የሚሄድባቸው መንገዶች አሉ። ከነኛ መካከል አንዱ ዘመናዊ ትምህርት ነው። ዘመናዊ ትምህርት ጥቅም የለውም ወይ? አለው። ዘመናዊ ትምህርት ውጤቶች በጣም በርካታ ናቸው። ዘርዝረን የማንጨርሳቸው በጣም ብዙ ማለት ግን በዘመናዊ ትምህርት ስም የተጠቀለለ በጣም በርካታ ነገር አለ። መርዝ ማለት ነው። ያ መርዝ ነው ዛሬ ፈንድቶ እኛንም በዘር እያባላን ያለው ማለት ነው። ይሄንን መካድ አንችልም ነው። አሁን ይሄን አልኳችሁ እንጂ ዘመናዊ ትምህርት ሲያስተምረን ምን ነበር ያስተማረን? ለምሳሌ አንድ ነገር እናንሳ። የኛ ያልሆነ ሀገር በቀል ያልሆነ እኛን የማይሸተው ነገር ምንድን ነው ተብሎ ብናነሳ አንዱን ለምሳሌ evolution ን ማንሳት እንችላለን። የሰው ልጅ የመጣው ከዝንጀሮ ነው ተብሎ የሰው ጭንቅላት ላይ ተጭኗል። በ evolution የሚያምን ሰው አለ። ዛሬ በ evolution የሚያምን ሰው አለ። ሰው የመጣው ከዝንጀሮ ነው ብሎ የሚያምን ማለት ነው። ይህን ተምረናል። ይሄን አንክድም። ዓለም የተፈጠረበትን መንገድ ማንሳት እንችላለን። ስለ black hole ሳነሳላችሁ የነበረው የሰሞኑን አንዱ ይህንን ሀሳብ ለማንሳት ስለፈለግኩ ነው። ምን ለማለት ፈልጌ ነው? ዓለም ከተፈጠረ even ራሱ በአስኮላ የተነገረንና በሃይማኖታዊ ቦታ የተነገረን የተለያዩ ናቸው። እኛ ግን ይዘን ያለነው የትኛውን ነው ነው ጥያቄውን ለራሳችን መመለስ አለብን። ዓለም ከተፈጠረ ለምሳሌ በሳይንሱ ስንሄድ፣ በአስኮላው አስተምሮ ስንሄድ ከዛሬ 13.8 ቢሊዮን ዓመት በፊት Big Bang የሚል theory አለ። እዛ ላይ ነው የሚመነጨው የሚነሳው ማለት ነው። The God equation ይሉታል እነሱ። ያ the God equation ወይም ደግሞ the theory of everything ማለት ነው። ወይም strong nuclear energy፣ weak nuclear energy፣ gravity እና electromotive force አንድ ጋ የነበሩበት time እነኚህ አራቱ ኃይሎች ከፍተኛ የሆነ ፍንዳታ የተካሄደበት time ከዛሬ 13.8 ቢሊዮን ዓመት በፊት ነበር ይላል። እነኚህ አራቱ ኃይሎች ማለት በአጠቃላይ በዘመናዊ ትምህርት ከታች ከ KG እስከ ዩኒቨርሲቲ አጠቃላይ የምንማራቸውን ትምህርት አስተሳስረው ያሉ ናቸው። እነዚህን ኃጢአት ናቸው፣ ሰይጣን ናቸው ልል ፈልጌ አይደለም፣ ግን የዘመናዊ ትምህርት አደገኛነቱን በዛው ልክ መረዳትም ጭምር ስላለብን ነው። ይሄን ልላችሁ የፈለግኩት በእግዚአብሔር ስንሄድ ለምሳሌ ዓለም እንዴት ተፈጠረ የሚል analysis አለ። በሳይንሱ ስንሄድ ደግሞ ወይም ሳይንስ የተባለውን ስም ተሰጥቶት ሳይንሱን የሚመሩ ሰዎች ደግሞ ዓለም እንዴት ተፈጠረ የሚለውን የሚነግሩን ነገር አለ። እናንተ ዓለም ከተፈጠረ በእኛ በኦርቶዶክሳዊ አስተምሮ 7515 ነው 17 አይደለ? አሁን ባለው current አቆጣጠር ይሄ ነው። በዛ ስትሄዱ ደግሞ በሚሊዮን አይደለም፣ በሺዎች አይደለም፣ በቢሊዮን ነው የሚቆጠረው። የትኛውን ነው የምታምኑት? አያችሁት? ከ7,000 ምናምኑ ተነቅለን ወደዚህ ነው እንድንጣል የተደረገው ወይም ይሄኛውን እንድናምን የተደረገው ነው። ለምሳሌ ቅድም አቶ አያልነህ ሲናገሩ እንደሰማችሁት ከኛ ከሆነው ማንነት ላይ እሳቸው ለመጥቀስ የሞከሩት የሽምግልናውን፣ የባህላችንን፣ የእምነቱን ትልልቅ ተጽዕኖ ፈጣሪ ሰዎች የምንላቸውን እነሱ እናውቃቸዋለን ወይ አናውቃቸውም በሚል ያነሱት ሀሳብ አለ። ወይም ያንን ሀሳብ አንስተው የተናገሩት ነገር አለ። ግን መሬት ላይ ስናወርደው practically በተፈጥሮ ሄደን መመልከት እንችላለን። ስነ ፍጥረት ላይ ስንመለከት አስኮላ አእምሯችን ላይ የጫነብን ምንድን ነው? አስኮላ ትምህርት ጥቅሙ እንዳለ ሆኖ ማለት ነው። በሃይማኖታችን ጉዳይ ላይ የጫነብን ምንድን ነው? የሰው ልጆችን ማንነት በተመለከተ ሰው ልጆች አእምሮ ላይ የጫነብን ምንድን ነው? ለምሳሌ ስለ survival of the fittest ታስታውሳላችሁ አይደለ? Survive ያደረገ ነው fit ማድረግ የሚችለው። ይሄ natural selection ምናምን እያለ የተማርናችሁ ታይ class ታስታውሳላችሁ። አንዱ የጦርነት ዓላማ ለምሳሌ the fittest can survive ነው። Fit ያደረገ ብቻ survive የሚያደርገው ነው። ያላደረገው ይሞታል፣ ይገድላል ነው። ያ ነበር አንዱ የ colonization ዓላማ። በዓለም ላይ ያለውን ሀብትና ኢኮኖሚ፣ ምድር ላይ ያለውን፣ አጠቃላይ ምድር ላይ ያለውን የሰው ልጆች ተፈጥሮ ለመቆጣጠር ያሸነፈ ብቻ ነው መቆጣጠር የሚችለው ነው። ያን ደግሞ ለማድረግ አንዱ የምዕራቡ ዓለም፣ የአሜሪካ መሩ የምዕራቡ ዓለም የምንለው ዓለም ላይ በጦርነት ዘምቶ የነበረው ለምንድን ነው? ራሱን fit አድርጎ ሌላው መብላት ነበር ይፈልገው። እንደምናውቀው ዓለም ላይ አንደኛ ዓለም ጦርነት የበላቸው፣ ሁለተኛ ዓለም ጦርነት የበላቸው፣ ቀዝቀዛው ዓለም ጦርነት የበላቸው፣ still ነው ዓለም ላይ እየተበላ ያለ የሰው ልጅ አለ። በመላው ዓለም ስንመለከተው ለምን? The fittest can survive ነው። ሽሚያ ማለት ነው። በመሻማት ዓለም ላይ ያለውን ነገር መቆጣጠር ነው። ለራስ ማድረግ ስግብግብነትን ነው አንዱ ያስተማረን አስኮላ። ወደ መንፈሳዊ ስንመጡ ግን እንዲህ ያለ ነገር የለም። በመንፈሳዊነት አንተ ተርበህ፣ አንተ እርቦህ ወይም ደግሞ ከአንተ የባሰም ሊሆን ይችላል። ሌላ የራበው ጓደኛ፣ እህት፣ ወንድምህ ቢኖር አንተ ሳበላ ለእሱ አብላው ነው የሚለው። ሳይንስ ግን እንደዛ አይደለም የሚለው። መጀመሪያ ራስህን አድን ነው የሚለው። መንፈሳዊ ጋር ስንመጡ ግን እንደዛ አይደለም። ራስን አሳልፎ መስጠት ነው መንፈሳዊነት። ስግብግብ መሆን አይደለም። The fittest can survive፣ እንደምንም ብለህ ባሌም ብለህ በቦሌም ሰርቀህም ሆነ ገለህ አጭበርብረህም ቢሆን ምንም ብለህ ራስህን አድን፣ fit አድርግ አይልም ሳይንስ፣ ሃይማኖት ማለት ነው። ሳይንስ ደግሞ ያን ያስተምራል። ማለት ከላይ ስሙን ስታዩ ከላይ ወርቅ የሚመስል፣ ደስ የሚመስል፣ ውስጡ ግን መርዝ የተቀበረበት ፈንጂ ነው ሰው አእምሮ ላይ የተጫነው። ዛሬ እዩት። ዛሬ በየሚዲያው የምንሰማቸው የመገዳደሉ፣ ጋጠ ወጥነቱ፣ ማፈር መቅረቱ፣ ሰዎች ሃይማኖት ያላቸው እስከማይመስሉ ድረስ ለምን ይመስላችኋል? በየማህበራዊ ሚዲያ የምታዩቸው ነገር፣ በተለያየ ዜና ላይ የምንሰማቸው ነገር፣ ሰዎች የሚያደርጓቸውን ነገር even ሰይጣን እንኳ አያደርጋቸውም ብለን የምንጠራጠራቸው ነገሮች ሁሉ ሰው ልጆች ያደርጋሉ። ለምን? አእምሯችን ላይ የተጫነው ነገር ነው ይሄን የሚያደርገው። ሰው ደግሞ የተሰራውን ነገር ነው የሚሆነው። የተሰራውን ነገር ነው የሚሆነው። ዛሬ ማፈር ቀርቷል። ዛሬ መከባበር ቀርቷል። ዛሬ ሃይማኖት ተራ ነገር ሆኗል። ንጽህና፣ ቅድስና ዛሬ እንደ ነውር የሚታይበት ዘመን ላይ ደርሰናል። ምንኩስና፣ ንጽህና፣ ጾም፣ ጸሎት፣ ስግደት፣ ንስሐ ኋላ ቀር ነው። ለምን? አስኮላ ያንን ከኛ ውስጥ ያንን የኛ የሆነውን ነገር ነቅሎ የነሱን ስለጫነብን አይፈረድብንም። አንዳንዴ በነገራችን ላይ የሆነ gap ተፈጥሯል። ለምሳሌ የዚህ ሳይንሳዊ ዓለምን ፈጣሪ የሆኑ፣ እኛን እያስተማሩ ያሉን፣ እኛን እየመሩ ያሉን ምን አይነት ሰዎች ናቸው የሚለውን እንደ አንድ sample አንድ ነገር ላስደምጣችሁ።
Why do we die? We die because of errors. Errors build up in our cells, in our genes, in our hormones. These error build up is why we die. But now with genetic engineering, we can dream of the possibility of correcting these mistakes, correcting the errors that develop in our genome, and that means perhaps extending the human lifespan. So for the first time in history, we can now think about living forever and not be locked up in a lunatic farm. We're talking about immortality as being part of our medical agenda.
ሰምታችሁታል አይደለ? Why we die፣ ለምንድን ነው የምንሞተው ነው። ወደ ሃይማኖታዊ መንገድ መጥታችሁ ሰው ለምንድን ነው የሚሞተው የሚለውን ትርጉም ስትሰሙ ሌላ definition ነው የምታገኙት። በእንደዚህ አይነት ሳይንቲስቶች የምትለው ያው ፕሮፌሰር የሚባል ሰው ነው። በነገራችን ላይ ይህም ብቻ አይደለም የተናገረው፣ በጣም ብዙ የተናገራቸው ነገሮች አሉ። ወደፊት እያነሳን እንነገርባቸዋለን። The God equation የሚል አንድ ፎርሙላ አለው። እሱን በተመለከተ ወደፊት በሰፊው የምንመጣባቸው ሀሳቦች አሉና እሱ የተናገረው አሁን why we die፣ ለምንድን ነው የምንሞተው? የምንሞትበት ምክንያት በሰውነታችን ውስጥ ያሉ የሰውነታችን ህዋሳት ስሜቶች ውስጥ ያለው error ኦች አሉ፣ ወይም ሴሎቻችን ስለሚሞቱ ነው። ሴል ስለሚሞት ነው። ስለዚህ ያንን ማድረግ አለብን ነው። Replace እያደረግን የሰው ልጆችን life span expand ማድረግ ወይም ማራዘም አለብን ነው። ሰው የሚሞተው ለምንድን ነው ግን? ወደ ሃይማኖት ስትመጡ መሞት ስላለበት ነው እንዴ? ሰው ልጅ ይሞታል። በእርግጥ የሞትን ነገር ስናነሳ ብዙ definition ልንሰጥ እንችላለን። ለምሳሌ ካስታውሳችሁ አዳምና ሔዋን ዕፀ በለስን ከመብላታቸው በፊት፣ አዳምና ሔዋን ዕፀ በለስን ከመብላታቸው በፊት እግዚአብሔር ምንድን ነበር ያላቸው? ይሄንን ከበላችሁ ምንድን ያላቸው? ትሞታላችሁ። ዕፀ በለስን ከበላችሁ፣ ካልበላችሁስ ያው በህይወት ትኖራላችሁ ነው። ሞት የሚመጣው ምንድን ነው ማለት ነው? በሰውነታችን ውስጥ ማለት ሞት በራሱ define መደረግ አለበት። አዎ፣ ምን አይነት ሞት ነው ነው? የስጋ ከነፍስ መለየት አንድ ሞት ነው። የህሊና ሞት አንድ ሞት ነው። በጣም ብዙ አይነት ሞቶች ስላሉ ማለት ነው። እኛ ግን የምንናገረው የገዘፈውን ሞት ነው። ነፍስን ከስጋ የመለየቱን ነው የሚነግረን እሱ ሰውየው። ስለዚህ ሰውነታችን ውስጥ ለራሱ እኮ አርጅቷል እኮ፣ የሚገርመው ነገር አርጅት ከተፈጥሮ ጋር ነው የተጣላ ያለው። ይሄን አይነት አስተምሮ ያላቸው ሰዎች ናቸው ዓለም ላይ ያለውን የትምህርት curriculum አስኮላውን ቀርጸው አእምሯችን ላይ እንዲጫን የተደረገው። አሁንም እናገራለሁ። ይህም በምናገርበት ሰዓት ሙሉ በሙሉ ጨፍልቄ ከነኚህ ሰዎች የሚጠቅም ነገር የለም እያልኩኝ አይደለም። የሚጠቅመውን እንወስዳለን፣ መርዙን እንጥላለን ነው ባጭሩ። አንተ ሙዝ ገዝተህ ሙዙን ከነልጣጩ አትበላው፣ ትልጣለህ፣ ከላይ ያለውን ትጥላለህ፣ ከውስጥ ያለውን ሙዙን አውጥተህ ትበላለህ። እንግዲህ ከነልጣጩ በላለሁ የምትል ከሆነ ምርጫው የማን ነው? የሰውየው ነው የሚሆነው። እኛ ግን ልጣጩን ጣሉ፣ ውስጥ ያለውን ሙዝን አውጥታችሁ ብሉ ነው መልእክታችን። ሳይንስም እንደዛው ነው። በሳይንስ ውስጥ ከላይ ሽፋን ተደርጎ የተሰጣቸው አሉ። የምንወስደው እንወስዳለን፣ የሚጣለውን እንጥላለን። ያንን ነው ማድረግ ያለብን። አብሬ እውጣለሁ የሚል ካለም መብቱ ነው፣ ማንም አይከለክለውም። ስለዚህ ሞት የመጣው አንዱ ሕገ እግዚአብሔርን በመሻር ነው። አትብሉ የተባሉትን አዳምና ሔዋን ስለበሉ። ግን የሚገርመው ዲያብሎስ ምንድን ነበር ያላቸው? ይህን ብትበሉ አትሞቱም ነው ያላቸው። አትሞቱም ምን እያላቸው ነበረ? እየዋሻቸው ነበረ። እነሱም አንሞትም ብለው ነበር የበሉት። ለመሞት ነበር እንደ የበሉት እነሱ አልነበረም። እንደሚሞቱ እግዚአብሔር ነግሯቸው የእግዚአብሔርን ነገር ችላ ብለው የዲያብሎስን ነገር ተቀብለው በሉ፣ ግን ሞቱ። አያችሁት? ዛሬም ሰዎች እንደዚህ ናቸው። ዛሬም አሉ የሚደክሙ ሰዎች። በነገራችን ላይ የሰውነታቸውን ክፍል ቀያይረው cell change አድርገው እድሜ ማራዘም እንደዛ አድርገው ይሞታሉ። ሰውየውም even ስለ ሞት እየተናገረ እሱ ራሱ የሞት አፋፍ ላይ ያለ ሰው ነው። አርጅቷል፣ ጃጅቷል፣ ቆዳው ተሸብሽቧል። ተፈጥሮ መካር ስለማይችል የፈለገውን ቆዳህን ቀይር፣ የፈለገው ሴልህን edit አድርግ፣ ከሞት አድንም። የሰው ልጅ እድሜም ገደብ አለው። በቃ የሰው ልጅ እድሜ ስንት ነው? በቃ ቢበዛ 80 70 ነው። ከዛ በላይ ከሆነ ጣር ነው አይደለ? ዳዊት የሚናገር ያንን ነው። ስለዚህ ከተፈጥሮ ጋር መጋጨት የለብንም ነው። የዓለም አፈጣጠርን ስናነሳ ቅድም እንደነገርኳችሁ በእኛ 7000 ምናምን ነው፣ በእነሱ ግን 13 ምናምን ቢሊዮን ዓመት ነው ልዩነቱ ዝጋ ነው የሚጀምረው። የሰው ልጅ የመጣው ከዝንጀሮ ነው የሚላችሁ ሳይንሱ ጋር ስትሄዱ፣ እኛ ጋር ስንመጣ ግን በአምሳለ ስላሴ የተፈጠረ ነው። በአርአያውና በአምሳለ የተፈጠረ ነው። የእኛ ማለት ይሄ ነው። ይሄንን የማስተላልፈው ለኦርቶዶክሳውያን እህቶች ወንድሞቼ ነው። በሌላው እምነት ደግሞ ስትሄዱ ሌላ analysis ሊሰጧችሁ ይችላሉ። እሱን እኛ አይመለከተንም፣ የራሳችን ነው። ምርጫቸውን እናከብራለን። ለምን ይህን ተከተላችሁ ማለት አንችልም። የሰው ልጆች የፈለጋቸውን ማምለክና መከተል መቻል የሰው ልጅ የሰጠው ነፃነት አይደለም፣ ራሱ እግዚአብሔር የሰጠን ስለሆነ። እሳትና ውሃን በፊት አስቀምጫለሁ፣ ወደ ፈለግከው እጅህን ክተት ነው። ማንም ምርጫውን ማንም መከልከል አይችልም። ግን ሁላችንም እግዚአብሔር የሐሳባችንን የህይወታችንን ዋጋ ይከፍላል፣ ዋጋ ይከፍላል። ግን የማን ነው ትክክል አይደለም፣ የማን ነው ትክክሉ፣ የማን ነው ሐሰቱ የሚለውን ላነሳ ፈልጌ አይደለም። ምን ማለት ፈልጌ ነው? እኔ ለምሳሌ በኦርቶዶክሳዊ አስተምሮ ያመንኩበትን የተረዳሁትን የገባኝን ዘላለማዊ ህይወት አገኝበታለሁ ብዬ ነው። ለራሴ ትክክል ነው፣ ይሄ ለራሴ ነው። ለሌላ ሰው ደግሞ የኔ እምነት ትክክል ላይሆንለት ይችላል። ምርጫው ነው፣ ማንም አይከለክለውም። እኔ ስሞት ከእግዚአብሔር ባመንኩት መንገድ በተከተልኩት መንገድ ከእግዚአብሔር ዋጋ አገኛለሁ ብዬ አምናለሁ። ያንን ነው የምረዳው። ይሄን ደግሞ የማምንበት በጣም በርካታ ማረጋገጫዎች አሉ። ከመጽሐፍ ቅዱስ የምናያቸው፣ ከቅዱሳን ህይወት የምንማራቸው፣ በራሴም የደረሰልኝ ነገር አለ።
ክርስትና በነገራችን ላይ በዚህ ምድር ላይ ተአምር ስለተደረገልን ብቻ የምንይዘው እምነት አይደለም። ስለዚህ ምድር ብቻ አይደለም፣ ስለ ሰማያዊ ነው ጭንቀታችን፣ ሀሳባችን። ወደ እኛ ስንመጣ አሁንም እንዳልኳችሁ በ Big Bang ስንሄድ ቅድም ያልኳችሁ አራት አይነት force ኦች ያልኳችሁ አሉ። The theory of everything, the God equation። ከ Big Bang በፊት ምን ነበረ? Big Bang የሚባለው ታላቁ ፍንዳታ ከመካሄዱ በፊት ወይም ደግሞ እነኛ አራቱ force ኦች አንድ ጋር ጭምቅ ብለው የነበሩበት time ነው። አንድ ጋር ጥቅልል ብለው የነበሩበት time ነው። ያ የተጠቀለሉበት time አራቱ force ኦች ሲለያዩ ፈነዳ ማለት ነው። Big Bang ሌላ theory የለውም። ይሄ ነው ያለው theory። መጀመሪያ gravity ተለየ፣ ከዛ strong nuclear energy፣ ከዛ electromagnetic ወይ ደግሞ ከዛ weak nuclear energy እያልን እንለያያቸዋለን። ወደ እኛ ስትመጡስ አራቱ ባህርያተ ስጋ ይላቸዋል። ዳቢሎስ መቼም ቢሆን ራሱን ከእግዚአብሔር ጋር ማመሳሰል ነው። የመጀመሪያውን ከሰማይ የወረደበት ምክንያት ምንድን ነው? እኔ እግዚአብሔር ነኝ ነው። እኔ እግዚአብሔር ነኝ፣ አምላክ ነኝ፣ አምልኩኝ አለ። አይ እኛ አንተ አናመልክም፣ አንተ ፈጣሪ አይደለህም አሉት። አይ ፈጣሪ መሆንህን ሲናውቅ ከሆነ አንተ አምላክ መሆንህን ለማረጋገጥ እስኪ የሆነ ነገር ስራ እናሳየን አሉት እነ ሚካኤል እነ ገብርኤል በሰዓቱ። ከዛስ እግዚአብሔር የፈለገውን ነገር መስራት የሚፈልግበት የእሳት ባህር አለ። ከዛ ከእሳት ባህር እጁን ዘርግቶ እሳት ወስዶ በምትሃት በ magic ሊሰራ ሲል እግዚአብሔር በስውር ቀሰፈው፣ ጮኸ ይላል። አንዳንድ ሰው ይህን ሳነሳ አሁን ጮኸ እንዴት መልአክ እንዴት ሊጮህ ይችላል ይላል። በስጋዊ ሀሳብ አይደለም ጮኸ የምንለው፣ በዛ አይደለም። እግዚአብሔር ቀሰፈው፣ ክብሩን ነካበት፣ መስራት አልቻለም። በዛ አላበቃም ዲያብሎስ። መጨረሻ ላይ በሰላም ሰብኮ lobby አድርጎ ወደሱ ማምጣት ያቃተውን መላእክትን በጦርነት ማስገደድ ጀመረ። አአ አንችልም አሉት። ገጠሙት፣ ተዋጉት፣ አሸነፉት። ተሸነፈ፣ ወደዚህ ምድር ወረደ። አሁንስ ምን አደረገ? አሁን በጦርነት አይደለም። አሁን ደግሞ ድጋሚ የሰው ልጆችን በእሱ ተከታይ ሆነው እሱን እንዲያመልኩት፣ እሱን እንዲከተሉት፣ አምላክ ነኝ እንዲላቸው የሚከተሉት ሰዎች አሉ በዓለም ላይ። ዘመናዊ ትምህርትን ይዞ መጣ። ዘመናዊ ትምህርትን ይዞ መጣ ማለት እንዴት መግለጽ እንዳለብኝ አላቅም። በነገራችን ላይ ዳቢሎስ ራሱ የያዘውን እውቀት ማን ነው የሰጠው? እግዚአብሔር ነው የሰጠው። ይህን ታውቃላችሁ። Big Bang ን በለው፣ nuclear energy በለው፣ gravity በለው፣ ምንም በለው፣ ማንኛውም ነገር እውቀት የሚባል ለሰው ልጆችን በሉት በመናፍስትም ዘንድ ስትሄዱ ማን የሰጣቸው? እግዚአብሔር ነው። ግን አጠቃቀሙ ይለያያል። ለረከሰ ነገር የሚጠቀም ሰው አለ፣ ወይም መልአኮችም እንደዛ ናቸው። እነ ቅዱስ ሚካኤል የሰጣቸውን እውቀት ለበረከት ይጠቀሙታል። ሳጥናኤል ግን ራሱን ከእግዚአብሔር ጋር እያወዳደረ ያለውን እውቀት፣ ያለውን ውስጡ የተሰጠውን እግዚአብሔር የሰጠውን ነገር ለክፉ ነገር ነው የሚጠቀምበት። ያ ነው ልዩነቱ። እሱ Big Bang ብሎ መጣ። ከእግዚአብሔር ተቃራኒ ተፈጥሮን እሱ ምንድነው ማዛባት ነው ዓላማው። ሲያዛባ ግን ያንን ትምህርት ሰው ልጆች አእምሮ ውስጥ መጫን ነው አይደለም የሚፈልገው። እስካሁን ድረስ የሰው ልጅ የመጣው ከዝንጀሮ ነው ብሎ የሚያምን ዓለም አለ። እኛም ሀገር ውስጥ አለ፣ ኢትዮጵያ ውስጥም አሉ። በየዩኒቨርሲቲዎቻችን ብትዞሩ ታገኟቸዋላችሁ። እነዚህ ሰዎች secular ናቸው። ስለ እምነት ብትነግሯቸው፣ አራቱ ባህርያተ ስጋ ብላችሁ ስለ ስላሴ አንድነት ሶስትነት ብትነግሯቸው አይቀበሏችሁም። ለምን? They are secular። ለምን? አስኮላ አእምሯቸውን አጥቦ ስለወሰደው። እግዚአብሔር ይመስገን ከዚህ ድነናል። እኛ ወደ ሃይማኖታዊ ነገር ጠጋ በሉ፣ ቤተክርስቲያናችን መርምሩ፣ ስለ ቅዱሳን ጠይቁ። ስለነ ሼክስፒር ብቻ ብትጠይቁ ብሏል አቶ አያልነህ። ብዙ ብዙ ልንላቸው የምንችል ነገሮች አሉ። በዓለም አቀፍ ላይ ያሉ ተጽዕኖ ፈጣሪ የምንላቸው ሳይንቲስቶች፣ ፕሮፌሰሮች፣ ምሁሮች፣ ዶክተሮች ብዙ ልናገር እንችላለን። ወደ እኛም ኑና የቅዱሳንን ታሪክ እዩት። ለእኛ ለምሳሌ ቅድም ያልኳችሁ አራቱ ወይም ደግሞ አራቱ force ኦች ዓለምን እንደፈጠሩ ነው የሚናገርለት። ስለ dark matter፣ dark energy እያልን የምናነሳቸው አሁንም የኔ ወይም የኖህ መርከብ የሚሰራውን አጀንዳ መረዳት አለባችሁ። እኔ እንደ ሳይንሳዊ ሆኜ አይደለም ማለት እንደ ሳይንሳዊ ማለት ምን ማለት ነው? በመንፈሳዊ መነጽር ነው እንድትተረጉሙልኝ የምፈልገው። ከዚህ ሁሉ ጀርባ ያሉ spiritual የሆኑ analysis ኦች አሉ። የመናፍስት ዓለም ቁጥጥር ማለት ነው። እነኛን ነው የምንመለከተው። ሳይንሳዊ ሆኜ አንድ physician ለምሳሌ ስለ Big Bang አውራ ብትለው ብዙ ሊተነትንልህ ይችላል። በእኛ ስመጡ ለምሳሌ ግን አራቱ ባህርያተ ስጋ የሚባሉት እሳት፣ ንፋስና አፈር፣ ውሃ የምንላቸው፣ በዚህኛው ስመጡ አራቱ force ኦች የሚባሉ ናቸው። Force ነው። እኛም ኃይል እነኛም ኃይል ናቸው። እግዚአብሔር ዓለምን የፈጠረበት እነኚህም አራቱ force ናቸው፣ ዓለምን የፈጠሩበት ነው። Detail ስንገባ በጣም ትንታኔ ልንሰጥ እንችላለን። አራቱ ባህርያተ ስጋ ስንል ለምሳሌ በዚህኛው በእግዚአብሔር ዘንድ ስመጡ ይህ ዓለም ወይም አጠቃላይ ይህ 22 ስነ ፍጥረት የተፈጠረበት ነው። አራቱ force ኦች የሚለው ጋር ስንመጣ ደግሞ Stellars፣ solar system ኡ፣ ውሃው፣ እጽዋቱ ምናምን ምናምን እያልን የምንላቸው የተፈጠረበት ነው። ውሃ ውስጥም ያለው፣ ባህሩ በየብስ ላይም ያለው፣ ድንጋዩ፣ ተራራው፣ ወንዙ ምናምን፣ እንጨቱ ምናምን የምትለው ሁሉ የመጣው ከ Big Bang ነው ነው የሚልህ። እጅግ አደገኛ የሆነ በጣም interesting የሆነ ኮርስ ነው። በጣም አስገራሚ ነው። በዛው ልክ ወደዛም እንመጣለን። የእኛ የቱ ነው፣ የነሱ የቱ ነው እየለያየ መማማር። ለምሳሌ እሳትን ብታነሱ እግዚአብሔር እሳትን ለምን ፈጠረ ካላችሁኝ ከዚህ በፊት ለማንሳት ሞክሬያለሁ። እግዚአብሔር አንዱ የሁሉን ቻይነቱ ምሳሌ ነው። ዲያብሎስ ራሱን እያመሳሰለ ነው ብያችኋለሁ አይደል? እግዚአብሔር ዓለምን ለመፍጠር የተጠቀመባቸው አራት ነገሮች አሉ። እሳት፣ ንፋስ፣ አፈር፣ ውሃ። ወደዚህኛው Big Bang ስትመጡ ደግሞ ምን ምን አለ? Strong nuclear energy፣ weak nuclear energy፣ electromagnetic force እና gravity አራት አራት ናቸው። መቼም ቢሆን ምንድን ነው ብያችኋለሁ፣ ራሱን ማመሳሰል ነው። አይጠቅምም ወይ? ይጠቅማል። Gravity ጋር ስትመጡ ሌላ ትንታኔ ታገኛላችሁ። Weak electronic force ጋር ስትመጡ እንደዛው ሌላ ትንታኔ አለው። በጣም ብዙ analysis መስራት እንችላለን። አተም ለምሳሌ the building block of this universe ማን ነው? አተም ነው። በአተም ውስጥ ስንት ነገር አለ? ሶስት ነገር አለ። ፕሮቶን፣ ኒውትሮን፣ ኤሌክትሮን አለ። እሳት ጋር ስትሄዱ እግዚአብሔር ዓለምን የፈጠረበትን መንገድ ስንመለከት ለምሳሌ አንዱ እሳት ነው። እሳት በውስጡ ስንት ጸባይ አለው? ብርሃንነት፣ ሙቀትነትና ደረቅነት። ለምን ሶስት ሆነ? ስላሴነት እንደሚያመለክተው Trinity ስንጠራ ግን ሶስት እሳት አንልም፣ አንድ እሳት ነው። አሁን አተምንና ይሄንን ላነጋግርላችሁ፣ ይሄና ይሄን compare and contrast እያደረግን ነው። እሳት ጋር ስትመጡ ግን ስንት ነው አተም ጋር ያለው? አተም በውስጡ ስንት ነገሮች አሉ? ስሪቶቹ ፕሮቶን፣ ኒውትሮን፣ ኤሌክትሮን። Even ፕሮቶን፣ ኒውትሮን፣ ኤሌክትሮን ራሳቸውን የቻለ ደግሞ ሌላ ትንታኔ ያላቸው quarks የሚባሉ fundamental particle የሚባል ሌላ ትንታኔዎች አሉት። ይቅርታ ሀሳቤን ካገኛችሁኝ ማለት ነው።